ሽልማቱ ዘርፎቹን ወደ 9 ከፍ አድርጎም ልዩ ትኩረት አግኝተው ነው ዛሬ የሚከናወነው። በ2013 ዓ.ም. በአትሌቲክስና በእግር ኳስ ጎልተው ከታዩ ስፖርተኞች መካከል በሁለቱም ጾታም ምርጡ በምሽቱ ይበሰራል። ከዚህ ቀደም የነበረው የሽልማት መጠንም ለኮከብ ስፖርተኞቹ ከ75 ሺህ ወደ 100 ሺህ ብር ከፍ ብሏል። የኢትዮጵያ ሴቶች ፕሪምየር ሊግ የዓመቱ ድምቀቶች ረሂማ ዘርጋ፣ ሰናይት ቦጋለና ሎዛ አበራም በህዝብና በባለሙያ ተመርጠው ኮከብ ለመሆን የሸራተኑን የሽልማት ስነ ስርዓት እየጠበቁ ነው። ሰናይት ቦጋለና ሎዛ አበራም የዚህ ሽልማት ከዚህ ቀደም ተሸላሚ እንደነበሩ ይታወሳል። በኢትዮጵያ ወንዶች ፕሪምየር ሊግ የ2013 የውድድር ዓመት አንጸባራቂ ከነበሩ ተጫዋቾች መካከል የፕሪምየር ሊጉ ከፍተኛ ግብ አስቆጣሪው አቡበከር ናስር፣ የፋሲል የመከላከል አቅም ያሬድ ባየና ታታሪው የመስመር ተጫዋች ሽመክት ጉግሳም በወንዶቹ የመጨረሻ አሸናፊ ከመካከላቸው ይበሰራል። ለመጀመሪያ ጊዜ በሽልማት ዘርፍ ከተካተቱት መካከል አሰልጣኝነትም በወንዶቹ ፋሲልን ሻምፒዮን ያደረጉት ስዩም ከበደ፣ በሰበታ መልካም ቡድን የሰራው አብርሃም መብራቱና ቡናን ዳግም ያደራጀው ካሳዬ አራጌ እጩ ሆነዋል። በሴቶች እግር ኳስ አሰልጣኞች ዘርፍ የ2013 የሴቶች ሁለተኛ ዲቪዚዮን ሻምፒዮን ሰርካዲስ እውነቱ፣ የሴቶች ፕሪምየር ሊግ ሻምፒዮኑ ብርሃኑ ግዛው፣ በተጫዋቾች ምልመላ የሚሞገሰው በሴቶች ሊግ ጠንካራ ተፎካካሪ ቡድን የገነባው መልካሙ ታፈረም የዓመቱ የሴቶች ምርጡ አሰልጣኝ ለመባል ይፎካከራሉ። ኢትዮጵያን በዓለም የሚያስጠሩት አትሌቶች በ2013 ዓ.ም በነበራቸው አቋም መሰረትም ዛሬ ተሸላሚ ይሆናሉ። ለተሰንበት ግደይ፣ መቅደስ አበበና ጉዳፍ ጸጋይ በሴቶች፣ በሪሁ አረጋዊ፣ ሰለሞን ባረጋና ጌትነት ዋለ ደግሞ በወንዶች በአራተኛው የኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት ላይ ከመካከላቸው አሸናፊው ይለያል። በአትሌቲክስ አሰልጣኝነት ደግሞ ተሾመ ከበደ፣ ሁሴን ሼቦናም ህሉፍ ይህደጎ ተፎካካሪ ሆኗል። ከልዩ ተሸላሚዎች ጋር አራተኛው የኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት በሸራተን አዲስ ከ12 ሰዓት ጀምሮ ይከናወናል።
2010 ዓ.ም ምርጥ ስፖርተኛ አብዱልከሪም መሐመድ።
የሁለተኛው የኢቢሲ ስፖርት ሽልማት የዓመቱ ምርጥ ወንድ እግር ኳስ ተጫዋች አብዱል ከሪም መሐመድ ከቅዱስ ጊዮርጊስ።
አራተኛው የኢቢሲ ስፖርት ሽልማት በዛሬው ዕለት በሸራተን አዲስ ይከናወናል። በዚህ ሽልማት ስነ ስርዓት ላይ በ2013 የተሻለ ብቃት ያሳዩ ስፖርተኞችም ይሸለማሉ። በዛሬው ዕለት ስለሚጠበቁ ጉዳዮችና ያለውን ቅድመ ዝግጅት በተመለከተ ባልደረባችን ሀብታሙ ካሴ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። እንዴት ውለሃል ሀብታሙ? እስኪ አጠቃላይ የኢቢሲ የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የኢትዮጵያ ንግድ ባንክ የስፖርት ሽልማት ውድድር ዝግጅት ምን ይመስላል? ምን ምን ስነ ስርዓቶች ይጠበቃሉ?
አንተን አመሰግናለሁ። ቀደም ሲል በመግቢያ ስትናገረው እንደነበረው የአራተኛው የኢቢሲ ኢትዮጵያ ንግድ ባንክ የስፖርት ሽልማት ዛሬ በዚህ በሸራተን አዲስ ሆቴል ላሊበላ አዳራሽ የሚከናወን ነው የሚሆነው። እንግዲህ ከ11 ሰዓት ጀምሮ በተለይ ጥሪ የተደረገላቸው የክብር እንግዶችን ጨምሮ እንደዚሁም የኪነ ጥበብ ባለሙያዎች፣ የስፖርቱ ዘርፍ እንደዚሁም ባለድርሻ አካላትን ጨምሮ በርካታ ጥሪ የተደረገላቸው ከ500 በላይ አካላት በተገኙበት ሸራተን አዲስ ሆቴል ላይ በላሊበላ አዳራሽ ከ11 ሰዓት ጀምሮ ይከናወናል። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከዚህ ቀደም ከሸለማቸው ሶስት የኢቢሲ ስፖርት ሽልማቶች መካከል ሁለቱን ያከናወነው እዚህ ሸራተን አዲስ ላሊበላ አዳራሽ ነበርና ዘንድሮ ተመልሷል። ሶስተኛው ሌላ ቦታ ነበር ያከናወነው። እናም ተቋሙ ከትናንት ጀምሮ ማለት ነው እዚህ አዳራሹ ላይ ከፍተኛ ዝግጅት እያደረገ ነው የሚገኘው። የቴክኒክ crew ከትናንት ጀምሮ ማምሻውንም እንደዚሁ ዛሬም ከማለዳው 12 ሰዓት ጀምሮ ከፍተኛ ዝግጅት እያደረገ ነው የሚገኘው። አጠቃላይ ዝግጅቱም ተጠናቋል። በማለዳ እንግዲህ ዛሬ ማለዳ ላይ በነበረው መርሃ ግብር መድረክ መሪዎቹን ጨምሮ ሌሎቹም በመድረክ ላይ የመድረኩ ማስዋቢያ ነገሮችን እንደዚሁም ዘንድሮ ግዙፍ screen ይገጠማል። ከዚህ በፊት በነበሩ ሶስት ሽልማት ላይ ያልነበረ በዚህ ዓመት ግን በጣም ግዙፍ screen አለ። ይሄ ዓለም አቀፍ ስታንዳርድ የጠበቀ ሽልማት ለማድረግም ወደፊት ተቋሙ ካቀደው አንጻርም እየሄደ ለመሆኑ ማሳያ ነው እና ዛሬ ሁሉ ዝግጅት ተጠናቋል። እንግዲህ የሚጠበቀው ጥሪ የተደረገላቸው የክብር እንግዶችን ጨምሮ በርካታ ባለድርሻ አካላት መጥተው ቦታቸውን ይዘው በቀጥታ ፕሮግራሙን መጀመር ነው። በዛሬው ዕለት ሌላው የሚጠበቀው ሁነት እንግዲህ ቀደም ሲል ሲነገርም እንደነበረው በሁሉም ሚዲየሞቻችን ስናስተላልፈውም እንደነበረው በ2013 ዓ.ም የላቁ ስፖርተኞች በየዘርፉ ይሸለማል። ዘንድሮ 9 ደርሷል። ከዚህ ቀደም ከነበሩት ሶስት አዳዲስ ዘርፎችን ጨምሯል እና ከነዚህ ከስፖርተኞች ባሻገር ደግሞ ከሁለተኛው የኢቢሲ ስፖርት ሽልማት ጀምሮ ያለው የህይወት ዘመን ተሸላሚ በስፖርቱ ዘርፍ የላቀ አስተዋጽኦ ላበረከቱ በርካታ አካሎች አሉ። እነሱን እንግዲህ ኢቢሲ እያመሰገነ ነው። በዛሬው ዕለትም እውቅና ይሰጣል። የህይወት ዘመን ተሸላሚው ማን ነው የሚለው ግን መድረክ ላይ በይፋ እስኪነገር ድረስ በምስጢር በቴክኒክ ኮሚቴው ተይዞ የሚቆይ ነው የሚሆነው። መድረክ መሪውም አያውቅም። መጨረሻ ላይ ብቻ አካል አዘጋጁ አካል ወይም ደግሞ ቴክኒክ ኮሚቴው ይፋ በሚያደርግበት ሰዓት ብቻ የሚታወቅ እሱ አለ። ከዛ ውጭ በሶስተኛው የኢቢሲ ስፖርት ሽልማት ላይ የልዩ ተሸላሚ ዘንድሮም የሚጠበቀው ሌላኛው ሁነት ነው። ከዚህ ቀደም ገብረ ክርስቶስ ቢራራ ነበር የዚህ ዘርፍ አሰልጣኝ፣ የዚህ ዘርፍ አሸናፊ። በዘንድሮስ ማን ይሆናል የሚለው እሱም እስከ መጨረሻው ደቂቃ ድረስ የሚጠበቅ ነው የሚሆነው። እነዚህ ሁለቱ እንግዲህ አበይት የሚጠበቁ ናቸው። ያ ማለት ግን በወንድም በሴትም እግር ኳስ፣ በወንድም በሴትም አትሌቲክስ ላይ ከሚጠበቁ እጩዎቹም ዘንድሮ ከተጀመረው የኢቢሲ ስፖርት ሽልማት የአሰልጣኙ ዘርፍ በተጨማሪም እነዚህ ትኩረት እስከ መጨረሻው ድረስ የሚይዙ ነገሮች ናቸው። ቀደም ሲልም በዜናው ፉአድ ሲገልጸው እንደነበረው በ2009 ከተጀመረበት አንስቶ በየጊዜው እያደገ የመጣ የስፖርት ሽልማት ነው። ደረጃውን የጠበቀ ሽልማት ነው። በዚህ ዓመት ልዩ የዋንጫ ሽልማት ተዘጋጅቷል፣ ደረጃውን የጠበቀ። ከዛም ባሻገር ከነበረበት 75 ሺህ ብር ወደ 100 ሺህ ብር አድጓል። ሰርቲፊኬትም አለ። እነዚህን ሽልማቶች እንግዲህ ያገኛሉ ምርጥ ተብለው የሚመረጡት። እንግዲህ አራተኛ የኢቢሲ ስፖርት ሽልማትን ለማከናወን ሁሉ ነገር ዝግጅቱ ተጠናቋል። የሚቀረው እንግዲህ 11 ሰዓት ሲል በቀጥታ ዝግጅቱን መጀመር ነው። ለአሁን ያለ መረጃ ይሄን ነው የሚመስለው። አንተነህ።
በጣም አመሰግናለሁ ሀብታሙ ካሴ። መልካም ጊዜ።